ነገራቶች መግደል ኃጢአት ነው። ነገር ግን እባብ፣ ጊንጥ ምናምን እንዲህ የሚናደፉ ነገራቶችን ችግር መግደል ትችላለህ።
ሰላም አለይኩም።
አለይኩም ሰላም።
ሁሴን፣ ጥያቄ ነበረ።
እሺ።
እና በ90,000 ብር ነበረኝ እና ወደ ሀገር ቤት ነበረ።
እሺ።
ዘካ ስንት ማውጣት ይቻላል?
90,000 ነው ያለህ አሁን?
አዎ።
የ90,000 ዘካ ስንት መሰለ ወንድማችን? 90,000፣ ይቅርታ በካልኩሌተር አስቤ ነው የምነግርህ፣ ምክንያቱም ልጅ እያለሁኝ ፊዚክስ ትምህርት አልማርም ነበር። 90,000 ሲካፈል 40፣ 2,250፣ 2250።
2250።
አይዋ።
እሺ፣ ሌላ ጥያቄ ልጠይቅህ።
እሺ።
እሺ፣ ከሚስቴ ጋር ሚስት አለኝ። እሷ ዱባይ ነው ያለችው፣ እኔ ደግሞ ሳውዲ አረቢያ ነው ያለው።
እሺ።
እና እሷም የሰራች እኔ መሰራው በብሩ አንድ ላይ እንስራባት ስላት ስለ ብር ካጠየቀኝ ፍቺ ፍታኝ ያለችኝ ጥያቄ ያቀርባለች። ይሄ እንዴት ነው?
አስተግፊሩላህ፣ ማጨብጨብ አይቻልም። አንድ ልጅ አጨበጭብ። እሺ፣ አንተ ከሆንክ
አንድ ላይ እንስራ ስላት አይ አልፈልግም፣ ስለ ብር ስጠይቀኝ እኔ ፍቺ ፍታኝ አለች እሷ ማለት እኔ ደግሞ አልፈታም ብዬ መለስኩላት ማለት ነው።
በቃ አትፍታት፣ ግን ህይወታቸውን ቀጥሉ። አሁን ይኸውልህ ወንድሜ፣ አንተ እስካገባህ ድረስ፣ ወንዶች እስካገባቸው ድረስ ብር በቃ የራሷ ብር የራሷ ብር ነው። እሺ፣ ብሩን አምጪ አይባልም። አንዳንዱ ሰው ኒካ ስላሰሩ ብቻ ብሩን የእሷን ብር እንደፈለገ ማንቀሳቀስ የሚችል ይመስላል። አይቻልም። ያ ጀማዓ፣ ሴት ልጅ ደክማ የምትሰራው ገንዘብ የራሷ ብር ነው። ፈጽሞ ሴት ልጅ ሰርታ ለባሏ ታምጣ የሚል ምንም አይነት ሃይማኖት የለም። ግልጽ ነው አይደለ? የራሷ ብር የሰራችው የራሷ ነው። ኸላስ፣ እርሱ ነው እኮ ማስተዳደር የሚጠበቅበት። ያገባ ሰው ባል ነው አይደል ማስተዳደር።
ነገር ግን
ገብታችኋል?
እኔ ጠይቄ ሳይሆን በጊዜው ማለት ነው የሆነ ነገር እንስራ ስትለኝ ነው ያን ጥያቄ ያቀረብኩት። ገባ? እኔ አንተን አላምንም አልሰጠም እያለች ነው።
Okay፣ ተወያዩ ተወያዩ፣ በስምምነት ተወያዩ። አብረን እንስራ ብላ እሷ ከተስማማች ጥያቄ ጠይቃት አቅርበህላት ጥሩ፣ እሺ ካለች ማለት ነገር ግን ይህን ካላመጣሽ ምናምን አይባልም። እሷም ይሄን ምክንያት አድርጋ የምትጠይቀኝ ከሆነ ፍታኝ፣ በዚህ መልኩ ሳይሆን በቃ መረዳዳት አለ አይደለ? እኔ እንዲህ አደባልቄ እንዲህ አይነት ስራ አላመንኩበትም፣ ይሄን ስራ አልሰራም ብላ ማስረዳት አለባት እንጂ ዘላ ወደ ፍች መሄዱ በዚህ አግባብ አይደለም።
እሺ።
መወያየቱ ነው የሚሻለው። እንደ አጠቃላይ የራሷ ገንዘብ የራሷ ነው። እሺ፣ ባልና ሚስት አብረው በሚኖሩ ጊዜ ወዳና ደስ ብሏት ከሰጠችው ገንዘቧን መቀበል ይችላል። አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? فإن طبن لكم عن شيء منه نفسا فكلوه هنيئا مريئا ይላል። ወደውና ደስ ብሏቸው ከውስጧቸው ከሰጧቸው ሴቶች ገንዘባቸውን ብሉ ብሏል። ነገር ግን ሳትወድ አስገድዳ መቀበል አይቻልም። በተለይ አንዳንዱ ሰው ፈታሻለሁ ካላመጣሽ የሚል ሰው በጣም ከባድ ወንጀል ነው። በዚህ ሁኔታ አስፈራርቷት ብትሰጠው ወላሂ የሐራም ብር ነው የበላው፣ ነገ የውመል ቂያማ ይጠየቅበታል። አስፈራርቶ በቃ የሚቀበል ሚስቱን ማለት ነው። በፍቺ እያስፈራራ በቃ እንጣላለን ካልሆነ የሚል ይህ በጣም ከባድ ወንጀል ነው። እየበላ ያለው የሐራም ገንዘብ ነው። ስለዚህ ፈቃደኛ ከሆነች እንዳጠቃላይ አብራችሁ ስሩ። አይ ፈቃደኛ አይደለሁም ካለች ኸላስ አንተ ስራህን ስራና ከዚያ እርሷም አብራችሁ ስትኖሩ ማስተዳደር።
እሺ፣ ሌላ ጥያቄ ነበረኝ ያው እና ይህን ነበረ በህሉ ያው ማንም ሰው አልተጠቀም ሀገር ቤት ነው ያለው።
እሺ።
እኔ በራሴ እንትን ማለት ነው 300 ኪሎ ስንዴና 500 ግማ እንትን አለ 500 አካባቢ ማለት ነው የሚሆን በቆሎ ነበረ። በዛ እንዴት ነው ዘካ የሚታየው?
አስበው እና ምን ያክል ገንዘብ እንደሚያወጣ አስቀምጠው ሄደህ በቆሎ ተራ ጠይቃቸው፣ ስንዴ ተራ ጠይቃቸው። ያለህን ከዚያ አስበውና ወደ ብር ቀይረውና ምን ያክል እንደሚመጣ አስተምነህ ከዚያ በኋላ ዘካ ማውጣት።
ወደ ብር መቀየር ነው።
ያለህን ገንዘብ ለ40 ታካፍለዋለህ። ለምሳሌ ተሽጦ በቆሎውም ስንዴውም 1 ሚሊዮን የሚሆን ከሆነ 1 ሚሊዮን ሲካፈል ለ40 ታደርጋለህ። እንደ አጠቃላይ ዘካ ስታወጣ አስተምንና ያለህን ገንዘብ ለ40 ማካፈል ነው። 1 ሚሊዮን ከሆነ 1 ሚሊዮን ስንት ነው ቁጥሩ? ይቅርታ የማላውቀውን ቁጥር ተዳፍሬ ምሳሌ እሰጣለሁ ብዬ መጻፍ አልቻልኩም። እዚህ አንድ እንደ ምሳሌ አንድ ማን ነው 100,000 ብር እንበል፣ 100,000 ብር እንበል፣ 100,000 100.00 ሲካፈል ታርገህ ለ40 ከዚያ የሚመጣው ውጤት 2500 ማለት ነው። ገብቶሃል አይደለ? እና ያለውን እንትን አዝርት ሂደህ ገበያ ታስወስና ታስገምታቸውና ይሄን ያክል ያወጣል ካሉ በኋላ ከዚያ በኋላ አንተ እንትን ማድረግ ያለውን ገንዘብ ለ40 ከፍለህ ዘካ ማውጣት።
አዎ ገብቶኛል። እሺ ጀዛከላህ ኸይረን።
መርሐባሽ። እሺ፣ ቀጣይ ፋኖ። እሺ፣
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ አለኝ። እሺ።
እሺ።
መዳሜ እየሰገደች በአንድ ክፍል ሰዎች ይጠሯታል። ሲጠሯት እጇን እንትን አርጋ እዚህ ያለው ለማለት እንትን ታደርጋለች። እነሱ ደግሞ አይዋ።
ታመላክታለች። እሺ።
እሷ ስታረግ እኔም ፎቅ እየሰገድኩኝ ትጠራኛለች። ከጠራችኝ በኋላ አንቺም እንደዛ አርጊ ትለኛለች። እኔ ደግሞ አይቻልም እላታለሁ። እንዴት ይታያል?
እሺ፣ تكتبون بأي لغة؟ نكتب بلغة الأمهرية إثيوبية. Okay ይቻላል፣ ማመላከት ይቻላል፣ ችግር የለውም። ማመላከት ይቻላል። حتى ሰውየው ገብቶ ቤት ውስጥ እየሰገዳችሁ አሰላሙ አለይኩም ካለ በአፋችሁ አትመልሱለትም እንጂ በእጃችሁ ማለት ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም አድርገዋል። ችግር የለውም። የሆነ ሰው መጣና ቤት ገብታችሁ ቁልፉ የት ነው ካለሽ፣ ለምሳሌ ባልሽ እዚያ ገብቶ እየሰገድሽ እዚህ ፊት ለፊትሽ ከሆነ እንደዚህ ብለሽ አመላክሽ፣ ችግር የለውም። ከዚያ እዚያ አንሳ።
ይቻላል ማለት ነው።
አዎ።
እና እኔ ሽንት ቤት ደግሞ ቧንቧው ተበላሽተዋል። በመታጠቢያ አስገብቼ ሞያ እንትን ይወርዳል ክፍተቱ ማለት ነው።
እና
ጠዋት ተነስቼ ውዱ አረግበታለሁ። ይቻላል።
እሺ፣ አልገባኝም።
አሁን ከሀገር ቤት ምን ይላሉ መሰለ፣ ክፍተት ሞያ ውሃ ውዱ አያደርግም ይላሉ።
አይነ ይቻላል፣ ይቻላል፣ ይቻላል። ዝም በያቸው። ይቻላል፣
ያው ክፍተቱ ካደረ ውዱ ካደረግኩበት ችግር የለው።
ይቻላል፣ ችግር የለውም። ልጅሽ ተንስቶ ውሃው ላይ ሽንቱን ከሸናበት የዛኔ ውዱ እንትን በዚያ ውዱ ማድረግ አይቻልም። ነገር ግን ንጹህ እስከሆነ ድረስ ተከፍቶ ቢያድርም ችግር የለውም።
እኔ አውቀዋለሁ፣ ያው ንጹህ እንደሆነ እያወቅኩኝ ያው ለራሴ እጠራጠራለሁ።
አትጠራጠሪ፣ ችግር የለውም። አይነጀስም።
እሺ፣ ጀዛከላሁ ኸይር።
አሚን።